ለቅኝት ባንድ በጣም የምትመለከቱት ሰይፉ በኢቢኤስ ነው። የስንብት የዜማ ግብዣ ላይ ደርሰናል። የተፈራ ነጋሽን ስራዎች አስፈቅዶ እነሆ ለገበያ ሊያበቃ ነው። ሞቅ አርጋችሁ ተቀበሉት። ድምፃዊ ፍቃዱ ትእዛዙን ሞቅ አርጋችሁ ተቀበሉት ወደ መድረኩ። አንበሳው ድምፃዊ ፍቃዱ ነጋሽ አልኩና ትዝ ሲለኝ ተፈራ ነጋሽ የእሱን ስራዎች ነው እና በጣም በሚገርም ሁኔታ ያቀነቀናቸዋል። ብዙዎች በዛ ያውቁታል። አቀባበል ግን እንዴት ነው? ለፍቄ ድምፃዊነት ምን ያህል ዓመት መጣ ማለት ነው?
በጣም ረዥም ጊዜ፣ እንግዲህ ከኪነት ጀምሮ ቢባል 15 16 ዓመት፣ ግን ከልጅ ከ elementary ከትምህርት ቤት ጀምሮ ወደ 15 16 ዓመት ይጠጋል።
አዎ አዎ አዎ። የተፈራ ነጋሽን ስራ ከአሁን በፊት በ single ሰርተሃል። አሁን አስፈቀደ ሙሉን ነው የሚወጣው
አሁን ሙሉውን ነው። ቢያንስ 4 ዓመት ያህል ፈጅቶብናል ሙሉውን ለመስራት። ከዛ በፊት እንደ አጋጣሚ ለመሞከር ያህል ነበር፣ ስቱዲዮ ላይ ክለብ እጫወተው ስለነበር ስቱዲዮ እስኪ sample ቀርተን እንሞክረው ተባለ። ብዙ ሰው ያው እሱ ተፈራ ስለወጣ ከዚህም ሙያ ከብዙ ሰው መጣ፣ ብትጫወተው ጥሩ ነው እንደገና።
ለዚህ ትውልድ ደግሞ
አዎ፣ በዛ መንገድ ስጫወተው ጥሩ ስለሆነ ከዛ ከሰው የመጣ ነው እና
እንጂ በቀጣይ በራስ ስራዎች ደግሞ ትመጣለህ።
አዎ፣ የራሴም ስራዎች አሉኝ ብዙ። ከዛ የተፈራን አብሮ አደግ የሚል አንድ ዘፈን ነበረ፣ እሱን ተጫወትን ያሉ።
የትኛው እስኪ?
አይን ያረፈብሽ ዘንካታ የምትናፍቂኝ ጠዋት ማታ፣ እስኪ ጎራ በይ የልብ ወዳጄ፣ አሃ እጠብቅሻለው ቆሜ ከደጄ።
አቤት የዘፈን ሲወጣ ትዝ ይለኛል። እኔ ትዝ ይለኛል በትዝታ ደህናዊ ልበልሽ ትዝ ይልሃል?
በጣም።
ደህናዊ ልበልሽ። የሚገርም አብሮ በፍቅር የሚኖረው ሁሉ ይሄን ዘፈን በሬዲዮ እየተገባበዘ ይደንስ ነበር በጊዜው። ደህናዊ ልበልሽ በእንባ እየታጠብኩኝ አብሮ እኮ በፍቅር እየኖረ ነው። የዘፈኑ ጉልበት
የዘፈኑ ጉልበት በጣም።
ይከብዳል። አሁን ደህናዊ ልበልሽ በእንባ እየታጠብኩኝን አሁን ሰርግ ላይ እኔ በደንብ እኮ በጊዜው በሙሽሮቹ ጥያቄ በሙሽራው በተለይ በሱ ጥያቄ መሰረት ቀጣዩን ዘፈን አቀርባለሁ ብሎ ራሱ ተፈራ ነጋሽ ደህናዊ ልበልሽ በእንባ እየታጠብኩኝ የዘፈኑን ጉልበት ነው የሚያሳየው።
የዘፈኑ ጉልበት በጣም ዜማዎቹ ይገርሙኛል። እኔ more ስቱዲዮ ላይ አሁን record ስናደርጋቸው ነው እንትን እያልኩት የመጣሁት፣ በጣም ከባድ ናቸው።
ይሄ ትውልድ ግን ደህናውን ልበልሽን ዝም ብሎ በዕለት ተዕለት ህይወቱ ያውቀዋል እንጂ በዘፈን ያውቀዋል ብለህ ነው? እስኪ አስታውሳቸው።
ደህናዊ ልበልሽ በእንባ የታጠብኩኝ፣ ደህናዊ ልበልሽ በእንባ የታጠብኩኝ፣ አሃ ፍቅር ለመጨረስ አሃ መቼም አልታደልኩኝ፣ አሃ ፍቅር ለመጨረስ መቼም አልታደልኩኝ።
Wow በጣም ዳኒ የሸኘው ሰው አለ መሰለኝ።
የመጀመሪያው ሙዚቃ ላይ by the way ዳኒም አለበት trombone፣
ኦ ለዛ ነው።
የመጀመሪያውን የሰራ ነው time ላይ።
ሙዚቀኞች ብዙ ወዳጆች አሉ። አሁን ዳዊት ጽጌ አብሮ አደግ ነው።
በጣም ዳዊት ጽጌ ሙዚቃ ስንጀምር ገና ስንጀምር አብረን የጀመርነው፣ ጓደኛ ብቻ አይደለም። ዳዊት ጽጌ ወንድም እንደ ወንድማማች አብረን አንድ ቤት ኖረናል። ብዙ ከታች ጀምሮ።
ኦ roommate።
አዎ በደንብ።
አንተ አሁን አብረኸው ስትኖር ምን ጠንካራ ምን ደካማ ጎን አለ ዳዊት ጽጌ?
ዳዊት ጽጌ ለእኔ more ለሌላም ሰው እንደምናየው ነው እንግዲህ በጣም ከታች ጀምሮ ጅንስ እየተቀያየርን ከመልበስ ጀምሮ አሁን እስካለንበት ደረጃ፣ አሁን ዴቭ ያለበትን level ማንም የሚያውቀው ነው። እስካሁን ድረስ ሳገባ ሚዜ ነበር አሁን እና እስከዛ ድረስ አብረን ሁሉ እንኖር ነበር እና ዴቭ ለእኔ በጣም ከጓደኛም በላይ።
ኦ በማግኘት በዝና ውስጥ ያልተለወጠ ሰው ነው ማለት ነው። ዴቭ ጽጌ በጣም አሪፍ።
በደንብ በደንብ በደንብ።
እንዴ ታዲያ ከዚህ በፊት የነበረው ፎቶ የትኛው ነው ዳዊት ጽጌ? ዋ ጥቁር ሸሚዝ ያደረገው ዳዊት ጽጌ
የታችኛው ነው።
ብዙ አብሮ ከመኖር ነው ተመሳስላችኋል።
የሆነ ግን face ራሱ የሆነ ዳዊት ጽጌን አነጋገር እኔ አሁን ከዳዊት ጽጌ ጋር ማውራን የመሰለኝ አነጋገራችሁ ምናምን ብዙ ነገር ተወራርሷል።
ብዙ ሰው እንደዛ ይላል። ብዙ ሰው አብሮ ከመኖር ከመቆየት ይመስለኛል።
ጅንስ ብቻ ሳይሆን ያወራር። ቆይ አንደኛ ሚዜ ነበረ?
አንደኛ ሚዜ ነበር።
እንደውም ኧረ ስለ ሰርጉ ትንሽ እናወራ። ባለቤት እውነት ውሸት ስሟ ማትሪክ ነው?
ስሟ ማትሪክ። ያው ፈተና ሆናብኛለች። እኔም
የውበት ፈተና። ኦ ማትሪክን እንዴት ማረካት? ማለት ትውውቃችሁ እንዴት ነበረ?
ትውውቃችን አንድ እንደዚህ ሙዚቃ ፕሮግራም ለማቅረብ የ graduation ፕሮግራም ላይ ነው። እዛ ነው የተዋወቅነው አጋጣሚና እንደውም ስሟን ስትነግረኝ እንዴ mood እየያዘች ነው ምናምን
አይኔ አንተ ብሆን ማትሪክ ነኝ ስትል እኔ ደግሞ ሚኒስትሪ ነኝ ምናምን እዛው ተመሳሳይ ለመሆን ማለት ነው። እኔ ማትሪክ ሚኒስትሪ ምናምን የተባባልክ
እና ታሪክ አለው። ግን ከዛ በኋላ ስትነግረኝ ከዚህ ውጪ ምንም ልትባል አትችልም።
ምንድን ነው ታሪኩ?
ታሪኩ 1991 ዓመተ ምህረት ነው። እናቷ ማትሪክ እየተፈተነች ነው ምጧ መጥቶ የወለደቻት። እሷን እርጉዝ ሆና ነው ማትሪክ ስትፈተን የነበረው። እና የሚገርመው ነገር ደግሞ ሄዳ ወልዳት በነጋታው የቀረም ፈተና ነበረ።
Wow ይሄ
እሱን ተመልሳ ተፈትናለች። እና ክብር ለእናቶች። ሁለት ፈተና ነው፣ ሁለት ፈተና፣
ጀግና እናት ነች እውነት። እንዲህ አምጣ ወልዳ እንደገና ደግሞ በቀጣዩ ቀን ወገቧን አስራ እንትን አለው እኮ። እኔ እንግዲህ በባለቤት ያው ዴዴ ጀግና እናት ናት እውነት።
ሁለት ፈተና ማለት ነው እንግዲህ።
ማትሪክና አንተ ማትሪክና ሚኒስትሪ ስላለ በፍቅር ህይወት ምን ያልቆያችሁ?
እንግዲህ ረጅም ጊዜ በሚባል ወደ 7 ዓመት፣ 7 ዓመት ቆይተናል።
ስለዚህ ከዳዊት ጽጌ በኋላ የልብ ወዳጅ የሆነችው ማትሪክ ነች ማለት ነው።
በደንብ።
አዎ። እንደ ዘፋኝ እንደሆን ታውቅ ነበር እሷ?
Stage እየዘፈንኩኝ ነው እንዲህ ምርቃት ፕሮግራም ላይ። ከዛ ከፕሮግራሙ ሲያልቅ ነው የተዋወቅነው።
ስለዚህ እየዘፈንክ እሷን ለመማረክ ያረከው የተለየ ነገር ነበር በጊዜው?
ምንም፣ እኔ ስራዬን ነው የሰራሁት።
እኔ ግን እሷን ለመማረክ ያልተጠናለትን የአርጋው በዳሶን ጉራግኛ አስገብቶ በጭንቅላቱ ቆሞ ደንሷል ይለኛል።
ዳኒ ነው፣ ዳኒ ነው።
እና ዳኒ የሆነ ነገር አድርገሃል ብቻ ነው ወይስ cool ሆነ ነው?
አይ ብዙ በእርግጥ የሚገባት ልጅ ነች። ያው ብዙ ትሆናለህ። ወዲያው ከተዋወቅክም በኋላ ነገሮች ወዲያው እንትን አይሉም። ብዙ challenge ነበረ አብረንም እንድንሆን። ከዛ ግን እግዚአብሔር የፈቀደው አይደለም የሆነው።
መጨረሻ ላይ
መጨረሻ ላይ ደስ በሚል መንገድ ነው ሰርጋችንም የነበረው።
መነጋገሪያ የሆነ ሰርግ በጣም ደስ ይላል እውነት። እንደውም ወደ ሽምግልናው ልመልስ። በጣም እነዚህ ሁሉ ሰዎች መቼም ሄደው ምን አሉ ቤተሰቦቿ? ትንሽ የሆነ ለዛ award አልመሰላቸውም?
መቼም ቢያልን ያሉት ሲገቡ።
በቃ የመጀመሪያው ይመስለኛል ያልተጠየ በቃ ፈቅደናል እንዴ። ግርማን ከፊት ዝም ብለህ ማስቀደም እኮ ነው። ግርማ ተፈራ።
በደንብ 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 ትልልቅ ሰዎች ናቸው። አገር የሆኑ ሰዎች ናቸው። አበጋዙ፣ ግርማ ተፈራ፣ ብርሃኑ ተዘራ፣ አበበ ብርሃኔ፣ ሞገስ ተካ።
አበጋዝን መጀመሪያ ሲያዩት ሙሽራ የመሰላቸው ጃፓናዊ ነው እና እንደው ቋንቋ የሚያስተረጉም ሰው አዘጋጅታችኋል ሲባል ግርማ ተፈራ ብቅ አለ። ያኔ የተረጋጉ ይመስለኛል።
በደንብ።
አጭሩ ሽምግልና የሚመስለኝ አንተ ነው። ወዲያው ወዲያው እሺ፣ ወዲያው አንተም
ወዲያው እሺ መቼም ቢያልን መጀመሪያ
ለባለቤት ከተፈራ ነጋሽ የምትጋብዛት ዘፈን አለ?
ይኖራል።
ያንተን ስሜት የሚገልጸው የተፈራ ነጋሽ ስራ ለባለቤት የትኛው ነው?
ሁሌ የሚያስጨንቀኝ ከምንም በላይ ከምንም በላይ ክብደቱ የሚሰማኝ ከምድር ከሰማይ ከምድር ከሰማይ እኔ አንቺን ውለታ እንዴት እከፍላለሁ? ኑሪልኝ ኑሪልኝ ሌላ ምን እላለሁ የሚለው።
ይሄማ ለሚስቴ ነው፣ ለእኔ ነው። ይሄማ ሚስቶቻችን ለሚወዱ በአጠቃላይ።
ለሁሉም።
ስንት ስራዎች ነው አሁን የተፈራ ነጋሽን የሰራኸው?
የተፈራ ወደ 13 track ኦች ናቸው። ግን እንደ variety ያው በብዛት ተፌ መሄድ መለየት ላይ ምናምን ነው በብዛት እንትኖቹና ያው ለ variety አልበም ሲሆን ደግሞ ለዚህም ትውልድ እንዲሆን አይደለ የሰርግ አለው፣ የሀገር አለው፣ positive ሀሳብም ያላቸው ባለውለታ የሚለውም በደንብ ለእናት ለሀገር ለሚስት የምትጋብዘው ነው።
እና እንደ variety በደንብ አሪፍ አልበም እንዲሆን ከሁሉም አልበሙ ላይ pick pick አድርገን ነው የሚወደዱትን በደንብ ማለት ነው።
የሰርግ ቀን ብዙ ዘፋኞች ሙሽራዬ ብለውልሃል አይደለ?
በጣም ብዙ በጣም ብዙ።
እያየው ነበር። የኔ ሰርግ ራሱ እንዳንተ አልደመቀም። በተለየ አሁን እኔ ዳዊት ጽጌ ስላንተ ብዙ ነገር ነግሮኛል። በተለየ ሙዚቀኞች ዘንድ አንተ እንዲህ አይነት ፍቅርና ከበሬታ እንዲኖር ያደረገ ምንድን ነው?
ያው more ከሰው ጋር ያለህ ነገር ነው። ከሰው ጋር ያለህ አቅርቦት ነው። ያው በጥሩ መንገድ ሲሆን ነው እንደዛና ሰው አንተን ሲፈልግህ ስትገኝ አንተም ሰው ስትፈልገው ይገኝልሃል እና የሰው መውደድ እንዳለኝ ያወቅኩት እውነት ሰርጌ ላይ ነው። እና በጣም የሚገርም ከወጣት እስከ አንጋፋ ድምፃውያን፣ ከወጣት እስከ አንጋፋ አቀናባሪዎች ብዙ ሰው የተገኘበት በጣም ደማቅ ሰርግ ነበር። በጣም ደስ ነው ያለኝ።
እኔ የሰማሁት በጣም ዘፋኝ ከመብዛቱ የተነሳ እሱ መዝፈን ፈልጎ ለሚስቱ ቦታ የለህም አሉ። እንደዛ የሆነ ነገር
መልሱ ላይ ትዘፍናለህ አለኝ። መልሱ
እንደዛ ነው የሰማሁት። አዎ መልሱ ላይ ዘፍናል። ይሄ እኮ መታደል ነው።
ዘፍኛለሁ። By the way የተፈራን የሰርጉን ስራ ራሴ ሰርግ ላይ music video ቀርጸናል እና ይወጣል። ለሁሉም ሙሽራ እንደ ዘፈን የሚወጣ አለን። Edit እየተደረገ ነው አሁን።
የትኛው?
አንድ አካል አንድ አምሳል ሆነናል፣ ለወግ ለማዕረግ በቅተናል የሚል።
Wow! በጣም አሪፍ።
ይባርክልን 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 ፈጣሪያችን።
ይባርክልን።
ይሄኛው ዘፈን
በጣም በጣም ልክክ ያለ የሰርግ ሚዜ ላይስ ከዳዊት ጽጌ ውጭ ያለ አርቲስት ወይስ ተዋጽኦን ወደ ኳስ ተጫዋቾች ምናምን አደረከው?
Saxophonist አለ። እሱም እንደዚሁ አብሮ አደግነን አፈር ፈጭተን በሚባል ደረጃ አንድ ላይ ኢዮብ ሳንጃው ይባላል እሱ አለ። ሌሎቹ ደግሞ በሌላም ነገር ላይ ያሉ ናቸው። ግን ጓደኞች አብሮ አደግ ናቸው። ሁሉም አርቲስት ዘፋኝ ብቻ እንዳይሆን ያው አደላህ እንዳይሉኝ ብዬ የልብ ጓደኞቼ ስለሆኑ ሌላ ሙያ ላይ ያሉ ጓደኞቼ አሉ። ስድስት ሚዜዎች ነበሩ። ዳዊት ጽጌና ኢዮብ ሳንጃው ናቸው art ውስጥ ያሉት።
በጣም በሚገርም ሁኔታ እንግዲህ ሰዎች ተቀባበሉት። ሰርግ መነጋገሪያ ነበረ። እንዲህ ይሆናል ብለህ አስበህ ነበረ ስትጀምረው?
አላሰብኩትም። እውነት ለመናገር ጥሩ እንደሚሆን ተስፋ ነበረኝ። ግን በጣም viral ወጥቶ ቲክቶክ ላይ ሁሉ መነጋገሪያ ነበር እና በጣም የሚገርም ነበር። ይሄ ያው ምንም ገንዘብ ኖሮ የምታደርገው ነገር አይደለም፣ ወይ የሆነ ነገር ስላለህ የምታደርገው አይደለም፣ የሰው ፍቅር ነው። እና ሰርጌ ላይ የተገኙትን በሙሉ እግዚአብሔር እድሜና ጤና ይስጥልኝ፣ ሰርጌን ያደመቁልኝ ሁሉንም። አሁን ስም ብጠራ ከባድ ነው።
ኧረ ይነጋል።
ከሽምግልናውም ጀምሮ የነበሩት ሰርጌም ላይ ሁሉ በማድመቅ ትልልቅ ናቸው። እኔ እነሱ ፊትም ለመቆም የሚከብዱኝ ሰዎች ናቸው። አበጋዝ ከሽምግልና ጀምሮ ለእኔ በጣም ጥሩ ነገር አለው። አልበሜም ላይ ተሳትፏል በ mastering እና በጣም የማከብራቸው አገር የሆኑ ሰዎች ናቸው። እድሜና ጤና ይስጣቸው ለሁሉም።
ከሽምግልናው በፊት ታገቢኛለሽ ወይ የሚል ጥያቄ አለ። እሱ እንዴት ነበር የቀረበው ለሙሽሪት ለማትሪክ?
በቃ በሽምግልናው እኮ በቃ ታገቢኛለሽ የለ ምን የለ ገና ከሽምግልናው በቃ ተፈቅዷል ተባለ።
በሽምግልና ነው። አዎ ከዛ በፊት ለእሷ ለብቻዋ ዘመናዊ ወጣቶች እንደሚያደርጉት ነገር አልጠየካትም?
ከዛ በፊት እኔና እሷ ነን የጨረስነው። እንዲህ በአደባባይ አይደለም ተንበርክኬ ምናምን በአደባባይ አይደለም፣ ግን ለብቻዋ ግን ከመንበርከክ በላይ
አዎ አላልክ። ግን እሷ ለእኔ እንደተንበረከከው በአደባባይ ሰው እያየ ተንበርከክ ብላ አልጠየቀችም?
አልጠየቀችኝ። እኔና እሷ ተግባባን በደንብ። ከዛ በሽምግልና ያው ለቤተሰብም ክብር ሲባል ወግ ማዕረጉም ስለሆነ በሽምግልና ሄደ። ከዛ ወደ ፕሮግራሙ የሰርጉ ቀን ነው የተቆረጠው።
ብዙዎቹ ያንተን አካሄድ ነው። አሁን ለምሳሌ በግል ጨርሰው ምን ሽምግልና ያስፈልጋል የሚሉ አለ። አሁን በመልስ ውስጥ ግን ያንን ሀሳብ የወግ ማዕረጉን የሚደግፍ ይመስላል።
በደንብ በደንብ።
ምክንያቱም በአደባባይ ሰው ይቀባበለውና እሷ wow እሺ እሺ ወይ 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 ብላ የሆነች ልጅ እንደውም ሬስቶራንት ውስጥ ቀይ አበባ ተደርጎ ምናምን እሷም ሄዳ ሜካፕ ተሰርታ ቀሚስ መርጣ ይታው ያው እንግዲህ እንደ ድራማም ባህሪ ያለው መሰለኝ እና ስትመጣ በቃ ወይ ወይ ተባለ። ከዛ ታገቢኛለሽ ወይም አላለም እኮ ይኸው አለች። አሁን ያን ቤተሰብ አይቶ እንደገና ደግሞ ቀጥሎ ሽምግልና ሲሆን ትንሽ አስቸጋሪ ነው የሚሆነው።
በጣም
ይሄ ግን ለብቻው ደብቅ አድርገህ አደባባይ ላይ ያመጣው ሽምግልናውን ነው።
በደንብ በደንብ።
ይሄ አሪፍ ይመስላል። እኔ በሙዚቃ ብቻ ነው የምትተዳደረው ወይስ ተጨማሪ ሌሎች ነገሮች አሉ?
More ሙዚቃ ውስጥ ስንገባ ሌላ ነገርም ሲኖር እንትን እንዳይሆን እንዳይጋፋ ያለውን ነገር ያው በደንብ concentrate አድርጎ።
ሙሉ ሰዓት አሁን የሙሉ ሰዓት አቀንቃኝ ነህ።
አዎ በደንብ ክለብ እጫወት ነበር ብዙ ቦታ። አሁን ወደ አልበሙ ስንገባ ያው አልበሙ ብዙ ጊዜ ወስዶብናል። በጣም ጥንቃቄ ስለሚፈልግ ተፈራ ነጋሽ ደግሞ በጣም ማከብረው የምወደው ሰው ነው። በጣም positive ሰው ነው ለእኔ still ነው። እንገናኛለን፣ ምሳ እንበላለን። ለእኔ ደስ የሚል ነገር አለው በእውነት።
ኧረ ተው
በዚህ አጋጣሚ በጣም ተፌ ማከብረው የምወደው ሰው ነው።
ተፈራ ነጋሽ ያው የተመሰገንክ ነው።
ሙሉ መብቱን ነው አሳልፎ የሰጠኝ። ምንም በእኔ ደስተኛ ነው። ከሱ ባሻገር ሌሎቹ ደራሲዎች አሉ፣ ባለመብቶች ናቸው። እነ ሞገስ ተካ፣ ይልማ ገብረአብ፣ እነ መሰለ ጌታሁን፣ የኔው አካሉ፣ ተመስገን ተካ፣ ሱራፌል አበበ። ያው እነሱ በህይወት ባይኖሩም ቤተሰቦቻቸው አሉ። ሁሉን ነገር በደንብ ህጉን በጠበቀ መልኩ ስራውን ወድጄ ባለሙያዎቹን አለማክበር ነውር ነው ለእኔ ማለት ነው።
በጣም ለዚህ ነው አሁን ለምን እንደወደዱ አሁን ነው የገባኝ።
እና እሱ ነው
አክብሮት አለ።
በደንብ አዎ፣ ምንም ትርጉም የለውም። ዝም ብዬ ሰርቼ ቀድቼ ስቱዲዮ ባወጣው የሆነ ነገር ይመጣል። አለማክበር፣ ባለሙያውን አለማክበር ማለት ደግሞ ከባድ ነው። በዛ መንገድ ሄጄ ሁሉም ለእኔ ጥሩ ነገር አላቸው። ከዛም አንጻር እንግዲህ ደረጃውን በጠበቀ መልኩ ይህንንም ትውልድ ያኛውንም የድሮንም ዘመን ለማቀራረብ በጥሩ sound፣ እኔ ደግሞ በራሴ እንደ ተፌ ባይሆንም ያው በራሴ ደግሞ ሰው ወዶልኛል።
ለማቀራረብ አዎ
First የነበሩትን ጥሩ ናቸው።
ያንንም አይተህ ነው ሙሉ አልበም ውስጥ የገባው።
አዎ ከዛ በኋላ በመጡ comment ኦች ነው ወደ ሙሉ አልበሙ የገባ ነው። ብዙ ሰው ዩቲዩብ ላይም comment የጻፉ ብዙ ሰዎች ነበሩ። እንትን የሚለውን ስራውን እንዳለ ዘፈኖቹን አስፈቅደ ስራ ምናምን ብዙ comment ኦች
አዎ በጥሩ ቅጂ የለም። ያኔ ካሴት ዘመን ነበር።
በደንብ በደንብ
ያንኑ ስራ ደግሞ አሁን እንደነ ቴዲ ታደሰ ወይ እንደነ ንዋይ እንዳይሰራ ደግሞ ተፌ ሙያው ላይ የለም።
የለም። በጣም
ስለዚህ እነዛ ስራዎች በዚህም ትውልድ እንዲወደዱ እንደ ፍቄ አይነት ሰው ያስፈልግ ነበረ። እንዴት ነው? በጣም አሪፍ ስራ። እንዴት ነው ህትመት? በራስ ዩቲዩብ ነው ወይስ
እየተነጋገርኩኝ ነው አሉ። ከዚህ በፊትም ስራዎቼን የወሰዱ ስላሉ ከነሱ ጋር ነው deal የምናደርገው። ጨርሰናል። በዚህ ቀን ባይባልም በቃ ያለቀ ነው።
በቃ ተዘጋጁ ነው?
በቃ ማውጣት ብቻ ነው። ተዘጋጀ።
እንደው ጂንስ እንደ መዋዋሳችሁ እንደ መቀራረባችሁ ከዳዊት ጽጌ ጋር እሱ በአይድል ውስጥ አልፎ ነው አይደለ ታዋቂ አቀንቃኝ የሆነው? ና አብረን እንሞክር ብሎ ይዞሃል ሄደም?
አጋጣሚ የዛኔ እኔ ጅማ ነበርኩኝ ለረዥም ጊዜ እሱ ባላገሩን እንትን ሲልና ግን በብዙ መንገድ ከአይድል በላይ በሆነ መልኩ በጣም ብዙ አሳልፈናል። ሰርግ አንድ ላይ ነበር ድሮ የምንሰራው። አይድል እኔ እንትን አላደረኩም፣ አልሞከርኩም።
አልሞከርክም?
አጋጣሚ
ምናልባት የዳዊት ጽጌን ስታይ ይሄ ነገር እኮ በቃ ስራንና ማንነትን ለማስተዋወቅ አቋራጭ መንገድ ነውና ልሞክረው ብለህ ያሰብክ እንዴት አላሰብክም?
አይ እንደዛ አልገባውም ድንገት።
አሁን እኮ ይኸው በአቋራጭም ቢሆን ከሰርግ በኋላ famous ሆነሃል። ጎን ለጎን ደግሞ በምሽት የክበብ ስራዎች ከብዙዎች ጋር ተቀራርበሃል።
በደንብ
ፍቄ የሚለውን ስም ገንብተሃል እና ብዙዎች በጉጉት የሚጠብቁት የነባር ስራዎች በአዲስ መልክን ለመስራት በቅተሃል።
በደንብ
ለሰይፉ በኢቢኤስ ተመልካቾችም ከተፈራ ነጋሽ ቀደምት ስራዎች አንዱ ልታቀርብ ዝግጁ ነህ ማለት ነው።
በደስታ በደስታ።
ምን እንደው ለስንብት የምትለው ነገር አለ?
ለስንብት እንግዲህ ሰርጌንም አስመልክቶ ቅድም ተናግሬ ያለው ሰርጌ ላይ የነበሩትን ሰዎች በሙሉ ያደመቁልኝን እንደዛ ደስ የሚል ሰርግ እንዲሆን ሰይፍሻ አንተ ብቻ ነው ያልመጣ ያልነበረ አልነበረም እና ለነሱ እግዚአብሔር ያክብርልኝ።
እንግዲህ
ከሽምግልናው ጀምሮ ለነበሩት ትልልቅ ሰዎች ከአንጋፋም ከወጣትም ድምፃውያን እና ከዛ ባለፈ ደግሞ እንግዲህ የተፈራ ነጋሽን ዘፈን ደስ በሚል መንገድ ከዚህ በፊት የነበሩትን ሰምቷል ህዝብ። ከዛም comment ተነስተን ነው የመጣ ነው ሙሉ አልበሙን ለመስራት።
ተዘጋጁ ነው።
ተዘጋጁ። በጣም የሚገራርሙ ቆንጆ ቆንጆ track ኦች አሉት። በደንብ ትወዱታላችሁ ብዬ አስባለሁ።
አሁን ከቅኝት ባንድ ጋር የትኛው ስራ ነው የሚቀርበው?
ከቅኝት ባንድ ጋር ከአብሮ አደጌ ቀጥሎ የለቀቅነው ነበር። አልበሙን እየሰራን በመሀል ለምን ይሄኛውን እንትን አናደርገውም ብለን ከአልበሙ ውስጥ ነው ድንገት video clip ሰርተን ያወጣንለት።
ስለዚህ የትኛው ስራ?
ምነው ቀዘቀዘ፣
ምነው ቀዘቀዘ፣ ምነው ቀዘቀዘ። ጭብጨባችሁ አይቀዝቅዝ፣ ጭብጨባችሁ። አሁን ስላሞቁት ምነው ቀዘቀዘ በስሱ
ምነው ቀዘቀዘ ፍቅራችን የመኖር ተስፋችን፣ እስኪ ግለጭልኝ ምክንያቱን ተይ እንደ ወትሯችን፣ ለመተራረም ከስህተታችን እንመካከር ተይ ሁለታችን፣ ተይ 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 ለፍቅራችን።
ወራራ በእኛ ዘመን እንደዚህ ነበር የሚባለው። አሁን እኮ እንመካከር ሁለታችን የለም፣ ሁሉም ነገር ቲክቶክ እና ፌስቡክ ላይ ወጥቶ ይሰጣል አይደል? በቃ ሁሉን ነገር እያወጡ ለሚያሰጡ ሰዎች ይሄ ጥሩ ምክር ይመስለኛል። እስኪ እናርገው ሁለታችን፣ ምክንያቱም እኔና አንቺን የሚመለከተው ነገር የኔና አንቺ ነው ይመስላል።
በደንብ በደንብ። በደንብ ሀሳቦቹ ደስ ይላሉ። ሁሉም track ኦች ደስ ይላሉ። የተፌና ሰው በደንብ ይወዳቸዋል በእርግጠኝነት። እንግዲህ በቅርብ ቀን ጠብቁ ነው።
አዎ ፍቄ እንግዲህ ሞቅ አድርጋችሁ ኧረ ጋብዙልኝ። ከልብ ከልብ አመሰግናለሁ። ከመልእክቶች በኋላ እንመለሳለን። እሺ።